ኧረ መላምቱ ዘመድ ወዳጆቼ፣ አይናፋር ሆኛለሁ አይናፋር አይቼ፣ ሰላምታ አልሰጠኋት አላነጋገርኳት፣ ባይኔ ብቻ እያየው አንድ አመት ወደድኳት። ደረረረረረ ደረረ ደረረረረረ ደረረ። በዚህ ዘፈኑ ባልሽ የጠበሰሽ?
አዎ፣ አንድ አመት ብቻ አይደለም እንጂ ወደድ።
ምርጡ ገበታችን ተጀምሯል። በዛሬው ምርጡ ገበታችን የመጡት የቤት እመቤቶች ናቸው። አደለም ምግባችን ውሃችን ከቧንቧ እንኳን ይጣፍጣል። ጎረቤት ራሱ ከመጣፈጡ የተነሳ እኛ ቤት ውሃ በጣም ነው የሚቆጥርብን ያሉት እነዚህ ታዳጊ የሚመስሉ ቤት እመቤቶቻችን ዛሬ ከኛ ጋር ናቸው። የመጀመሪያዋ ተወዳዳሪያችን ስምረት ናት።
ስሜ ስምረት ላይኩን እባላለሁ። የመጣሁት ከመገናኛ አካባቢ ነው። ባለትዳርና የአንድ የ11 ወር ልጅ እናት ነኝ። በሙያዬ civil engineer ነኝ። ግን ይህንን ሙያ በጣም እወደዋለሁ። ወደፊት ወደዚህ ሙያ ብገባ ራሱ በጣም የምመኘው ሙያ ነው። ከትዳርም በፊት ወንድሜም ቤታችን ውስጥ በጠቅላላ ምግብ ማብሰል እንወዳለን። ኬክ ሰራለሁኝ። በተጨማሪ ደግሞ ስጋ ነገር መጠባበስ፣ ብቻ የፈረንጅ ምግቦች ላይ ጥሩ ነኝ ብዬ አስባለሁኝ። ያው ከሚነገረኝ ነገር ማለት ነው።
ስምረት በ engineering የተመረቀችና ለዚህ ሙያ ልዩ ፍቅር ያላት፣ እኔም ወንድሜም የነካን ሁላ ነው የሚጣፍጠው፣ show ተመልካች ነን ምናምን ብላ በቃ ያላለችን ነገር ያልተናገረችው ነገር የለም። ይሄን አሁን ትንሽ ቆይተን ዳኞች ጋር ቀርቦ ሲቀመስ ይታያል ጉዱ የቤተ ዘመዱ። ሁለተኛዋ ተወዳዳሪያችን ዘይነብ ናት። ዘይነብ ትንሽ ፈራ ተባ ያለች ብትመስልም እንዲህ የዋዛ እንዳልሆነች ደጋፊዎቿ ዛሬ ወንድሟንም አንድ ደጋፊዋንም ይዛን የመጣችው ነግራናለች። ለዘይነብም መልካም እድል።
እሺ፣ ስሜ ዘይነብ ሀቢብ ይባላል። የመጣሁት ከኮልፌ ቀራኒዮ ነው እና የቤት እመቤት ነኝ። የሁለት ልጆች እናት ነኝ። ቤት ውስጥ ራሴ ነው የምሰራው። የቤት እመቤት እንደመሆኔ አንጻር ቤት ውስጥ ራሴ ነው የምሰራው። ክትፎ ምናምን እነሱን መስራት ይቀናኛል። ወጥም ምንም አይደለም። ከአላህ ጋር አሸንፋለሁ ብዬ አስባለሁ።
ሶስተኛዋ ተወዳዳራችን አገር ጉድ በሉ ጉድ በሉ፣ ከእናቷ ጋር ነው የመጣችው። የፊት ጥርሷ ወልቋል። በእኛ ጊዜ የፊት ጥርሱ የወለቀ የድሮ አራዳ ይባል ነበር። የፊት ጥርሷ በምን የወለቀ ይመስላችኋል? ሀ በቴስታ፣ ሁለት አጥንት ስትበላ ነው። ሶስት
ኳስ ስትጫወት ነው።
ኳስ ስትጫወት ለነገ የብሔራዊ ቡድናችን ብዙ ተስፋ ያላት ሄለን ናት።
ስሜ ሄለን ዮሐንስ ይባላል። የመጣሁት ከቱሉ ዲምቱ ነው። የቤት እመቤት ነኝ። የአንድ የሴት ልጅ እናት ነኝ። የተመዘገብኩትኝ በአጋጣሚ ነበረ። ቴሌቪዥን እያየሁኝ እያለ ከዛ የሆነ የምወደው material ቀርቦ ነበረ እና ለእኔ ቀላል ነበረ። ሳይ በጣም አክብደው ሳያቸው ለምን እንደዚህ ያደረጉ ምናምን ነገር ብዬ ከዛ it's too easy በማለት comment ሰጠኝና መመዝገብ ይቻላል ሲል ወዲያው ተመዘገብኩ። ጥሩ ነገር እንደምማር ተስፋ አደርጋለሁ። ከዚህ
መልካም እድል እየተመኘንላችሁ ትላንት ያለፈው የመስቀል በዓል እንዴት አለፈ? አሁንም መልካም በዓል እየተመኘንላችሁ መስከረም የበዓል ወራት ነው። ከአንድ ከ15 ቀን በኋላ ደግሞ መውሊድ ይገባል። ገና መልካም መውሊድ እንላለን። ለሁላችሁም መልካም አዲስ ዓመት፣ መልካም በዓል እየተመኘን ይህንንም ውድድር በብቃት በጥራት በአስተማሪነት ሁኔታ የሚዳኙልን የሁልጊዜ ምርጦቹ የመጀመሪያው ሼፍ ፍስሐ ሲሳይ፣ ሁለተኛው ሼፍ ካብራክ ተኮላ፣ እኔም ፕሮግራሙን እያጣፈጥኩ ምመራላችሁ ሼፍ ዚ ነኝ። ተወዳዳሪዎች በምርጡ ገበታ ስም የባሎቻችሁ አምላክ ከእናንተ ጋር ይሁን እያልን በምርጡ ገበታ ስም መልካም እድል እየተመኘን የተሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ ሁለት ዳኛ ስላለ ሶስት የእናንተ ምርጥ የምትሉትን አንድ አይነት ገበታ ትሰራላችሁ። የሚቸግራችሁ ነገር ካለ ጨው ጨምርልኝና ቅቤ ጣል አድርግልኝ ከማለት ሌላ በእቃዎች በኩል የቤት እመቤት እንደመሆናችሁ መጠን አንዳንድ ነገር ልጠይቁን ትችላላችሁ። ተወዳዳሪዎች የተሰጣችሁን ግብአት ለማየት ሞሰቦቻችሁን ክፈቱ። የተሰጣችሁም ግብአት አናናስ፣ ማር፣ እንቁላል፣ ወተትና oats ነው። Oats ማለት ምንም አዲስ ነገር የለም፣ አጃ ማለት ነው። ፈረንጆቹ ወስደው እንደዚህ መቀየር ምናምን ስለሚወዱ ብቻ ነው። እነዚህንና ሌላ ተጨማሪ ግብአቶች ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያ ላይ ቅመማ ቅመም፣ እንዲሁም እዚህ ከኔ ጀርባ አትክልትና ፍራፍሬ አለላችሁ። መልካም እድል እየተመኘን ውድድሩ ተጀምሯል። ስምረት ዳሬ ዳኞች ማለት ማለት ሰልችቷቸው ግን ዛሬ አንድ ቀን እናገኘዋለን ብለው ተስፋ አድርገው ባካችሁ ስትጀምሩ note እየያዛችሁ የሚባለውን ነገር አድርጋለች። ያለፈው ሳምንቱንም show በደንብ አይታለች። ግን ከባለፈው እንደው show በኋላ ምን ገጠማችሁ? ፍስሐ አንተም እንደው እንትን ነው ምን አየህ ስታየው show ውን አንተ ምን ተሰማህ?
ጥሩ ነው። በጣም ብዙ ሰዎች በቀላል ሊሳሳቷቸው የሚችሉ ነገሮችን በደንብ እንዲያስተውሉና ለራሳቸውም ጥሩ ትምህርት እንዳገኙበት አንዳንድ ሰዎች እንዲሁ አንጸባርቀውልኛል። በተለያየ መልኩም ብዙ ጥሩ feedback ነው ያገኘንበት።
ካብራኬ እንዴት አየኸው?
እኔ በቀጥታም አይቼዋለሁ በቴሌቪዥን፣ ዩቲዩብ ላይ ገብቼ ደግሞ comment በደንብ አንብቤ ያለውና በጣም constructive ነበረ። ሰውን አስተማሪ ነበረ። Detail ነው እንደውም የተናገሩት ሁለቱም መክብብም ፍስሐም። ግር ያላችሁ አንዳንድ ነገር comment ላይ ያየሁት በምንድን ነው የሚታጠበው ኬሚካል የሚል ነገር አይቼዋለሁና ክሎሪን መጠቀም ይቻላል። By the way ክሎሪን አንድ ማንኪያ በአንድ ጋሎን ውሃ ተበጥብጦ በዛ ማጽዳት ይቻላል። ያን ያህል ከባድ አይደለም። ስላልተናገረው ነው እንጂ ይኸው ነው መልሱ።
ሳምንት የሚቀጥለው ደግሞ ስላለ እሱንም ተከታተሉ። ገና ደግሞ ሌሎች ሼፎችንም ይዘን ደግሞ በቅርብ እንመጣለን። ተወዳዳሪዎች መልካም እድል እየተመኘንላችሁ የረሳናችሁ እንዳይመስላችሁ። ተወዳዳሪዎቹ አያያዛቸው በሙሉ በጣም ደስ የሚልና በሙያ የተካኑ እንደሆኑ ያስታውቃል። ይሄ ደግሞ ክብር ለቤተሰቦች ያስብላል። ማለት ከቤተሰብ ካልመጣ አሁን ብዙም ባለትዳር takeaway ይዞ ይገባል። ምንም እንትን የለውም። ሁሉም ባለትዳር ይሰራል ማለት አይደለምና የምታሳዩት ነገር በሙሉ በጣም ደስ ይላል። መልካም እድል እየተመኘንላችሁ 25 ደቂቃ ይቀራችኋል። አሁንም በየቤታችሁ የተመዘገባችሁና ወደ ምርጡ ገበታ መጥታችሁ መወዳደር የምትፈልጉ ውድ ተመልካቾቻችን በ7696 M ን አስቀድማችሁ ሙሉ ስማችሁንና ከፊት ደግሞ የቤት እመቤት ከሆናችሁ የቤት እመቤት፣ አባወራ ከሆናችሁ አባወራ፣ ሼፍ ከሆናችሁ ሼፍ፣ እንዲህ እንዲህ ያላችሁ ማንነታችሁንም ከፊት ስትገልጡልን ለመጠራት ቶሎ ይቀላል። ግን ከመምጣታችሁ በፊት አሁንም የአስተማሪ ቪዲዮዎችን ለቀናል። YouTube ቻናላችን ላይም አለ። እንዲሁም ደግሞ ዳኞች የሚሉትን ነገር ሰምቶ መምጣትና ቤት ውስጥ ደግሞ 30 ደቂቃ ምግብ ለመጨረስ በ30 ደቂቃ train ማድረግ መሞከር እና እዚህ ስትመጡ ይጠቅማችኋል። መልካም እድል ተወዳዳሪዎች፣ 17 ደቂቃ ይቀራችኋል። እቺ መኮረኒ መቼ ይሆን የምትቀቀለው እያልን እናስብ ነበር። ዛሬ መኮረኒዋን የሚመለከት ተወዳዳሪ ፔኔ፣ ያው ግን አይ እንደ ግብአት ፔኔ ተሰጥቷል። ፔኔውን ግን ከ shelf ላይ አንስቶ የተጠቀመ የለም።
ያሰብሽው?
Macaroni salad ነበር ያሰብኩት። እንቁላሉን ቀቅያለሁ። እዛ ጋራ salad ኦችን አዘጋጅ አዎ።
የሰራሽ? አዎ።
ከዛ ወተቱና oats ኡን ደግሞ oats፣ ወተት፣ ማር፣ ትንሽ ክሬም አደርግበት፣ ነጭ ሽንኩርት፣ ቅቤ። መጀመሪያ ነጭ ሽንኩርትና ቅቤውን
ጥሩ ነው፣ ግን አሁን ሰዓትሽን በአግባቡ ተጠቀሚ።
እሺ።
ምን እያዘጋጀሽ ነው?
እኔ ይሄን እንደ ሾርባ ያንን ደግሞ
እሷን ማንኪያ ያኛውን ተጠቀሚ፣ wooden spoon ኡን። እሺ፣ እንትኑን ይልጥብሻል። መክተፍ ምንድን ነው?
አልነካሁት።
አዎ፣ አለ ትክክለኛው ወይ ፕላስቲኩን ወይ wooden ኡን ነው መጠቀም ያለብሽ። መጥበሻ ይበላሻል። በርገር ነው።
ነው፣ በክሬም አድርጌ የኛውን ሰራዋለሁ። ክሬም ከቀረፋ ጋር እና ከቅቤ ጋር አረኩኝ።
Okay፣ ለምን ለየትኛው ነው?
ለስጋው፣ ስጋውን እንትንና ከዛም በኋላ ሰላጣውን ደግሞ
የሰራሽ ጊዜሽን ተጠቃቀሚ በደንብ እሺ።
እሺ።
አያያዛችሁ በሙሉ ደስ ይላል። የቀራችሁ 10 ደቂቃ ነው። ከዚህ በኋላ በጣም ፍጥነት የምትጨምሩበት ጊዜ ነው አሁን። መቅረት ያለበት ነገር ቢቀርስ? የቀራችሁ 5 ደቂቃ ብቻ ነው። የቀራችሁ 3 ደቂቃ ከ45 ሰከንድ ነው። ገበታዎቼን ደርድር ያለው 2 ደቂቃ እየቀረኝ የምትለው ዘይነብ ናት። ቶሎ በሉ፣ ፍጥነት ጨምሩ ሌሎቻችሁም። የቀረው 20 ሰከንድ ነው። 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1፣ 0። ምንም ማለት አይደለም ስምረት። አሁን እሱ ጋር አቆዩና የመጀመሪያውን ገበታ ሰርታ የጨረሰችልን ሄለን ናት። ሁለተኛውን ዘይነብ ናት። የስምረት ምግብም አልቋል። ሳህን ላይ አልተደረደረም። ይሄን ደግሞ ዳኞች የሚሉትን እንሰማለን። አሁን የሄለንን ገበታ ለዳኞች እናቀርባለን። የተከበራችሁና የተወደዳችሁ ተመልሰን መጥተናል። ደስ የሚል ቀን፣ ደስ የሚል ውድድር ነበር። የቤት እመቤቶች ደግሞ ለዚህ አዲስ አይደሉም። ሲያስገርሙን፣ ሲያስደንቁን ያስመሹት። እዚህ ጋር መቆማችሁ ብቻ ደግመዋለሁ፣ እዚህ ጋር መቆማችሁ ብቻ እናንተ አሸናፊዎች ናችሁ። ብዙ የቤተሰብ ኃላፊነት ያለባችሁ ሴቶች፣ ጎበዞች፣ ጀግናዎች ናችሁ። ውጤቱ ምንም ይሁን ምንም፣ እሺ፣ አሸናፊዎች ናችሁ። የመጀመሪያው ገበታ የሄለን ነው። የሄለንን ገበታ ዳኞች ቀምሰው የሚሉትን እንሰማለን። ሼፍ ፍስሐ ምን ትላለህ?
እንዴት ነበር ውድድሩ?
አሪፍ ነበር። ትንሽ ተወዛገብኩኝ።
በአጠቃላይ የሰራሽበት መንገድ አንቺ ባልሽው ልክ አይደለም ማለት ጥሩ ነው፣ ጥሩ ነበር። ሂደቱ በጣም ጥሩ ነበር። እንደውም ብዙ ግብአት ስትጠቀሚ እኔ ሰግቼ ነበር። ይመጣላታል፣ ትጨርሰዋለች፣ አትጨርሰውም እያልኩ ነበር። ግን ካሰብኩት በተቃራኒ ነው። ምክንያቱም ይሄ ያው የ burger steak ነው የሰራሽው። Burger steak ነው የምንለው። በዳቦ ውስጥ ቢሆን በርገር ነበር የሚሆነው፣ ግን burger steak ነው የሰራሽው እና በጣም juicy ነው። የተለያየ ግብአቶችን ተጠቅመሽ ለጣዕም በሚመጥን መልኩ ሁሉ ነገር አልበዛም፣ የተመጣጠነ ነው። ጥሩ ነው የሰራሽው እና በጣም grill ማድረግሽ pineapple ኡን፣ አናናሱን በጣም ደስ የሚል ሁለቱን አንድ ላይ አዋህደሽ ብትመገቢ በጣም ደስ ይላል። Salad ኡ የ color ውህደቱ፣ የብሮኮሊው አቀቃቀል ምናምን ሁሉ ነገር አሪፍ ነበረ። ግን ምንድነው oats ኡን እዛ ላይ ባትጨምሪው የተሻለ ይሆን ነበር። Oats ኡን የተወሰነ በሌላ ወይ እዚህ ከ burger steak ውስጥ ብትቀላቅዩ የተሻለ መሆን ይችል ነበረ። እዚህ ጋር በመጨመርሽ ጥሩ ጣዕም አለው። Color ኡ በጣም የተዋሃደ ነው salad ኡ። ግን oats ኡ ወይንም ይሄ አጃው ጥሬነት ይሰማል። ስለዚህ እሱን በዚህ መልኩ ባትጨርሺው ጥሩ ነበር እንጂ ከዛ ውጭ ግን ጥሩ ነው። ግን ምንጊዜም ስራ ስትሰሪ kitchen ውስጥ በእቃ ነው እቃ ማመላለስ ያለብሽ። በእጅ ይዞ ከዚህ በእጅ ይዘሽ ወደዛ ምናምን እጅሽ busy ነበር። ምክንያቱም የሆነ ነገር ቢያደናቅፍሽ ትወድቂያለሽ፣ ጉዳት ይደርሳል። ከዛ በተቀረ የሰራሽበት መንገድ ጥሩ ነው።
ሼፍ ካብራክ።
የመጣው ነገር ቆንጆ ነው። እዚህ honey ው የት ነው? ምን ላይ ተጠቀምሽ? ማሩ?
ክሬም ላይ ለ meat ስጠቀም ነበር የተጠቀምኩትኝ።
እዚህ ላይ?
አዎ።
ክሬሙ ላይ?
አዎ፣ butter፣ milk እና little bit honey ከቀረፋ ጋር ነበረ እንትን ያደረኩትኝ።
Salad dressings?
Olive oil፣ lemon።
ጥሩ ነው። ያው እንደ vinaigrette dressing ማለት ነው። Dressing ኦቹን እዛው ሰላጣው ላይ ነው የጨመቅሽው ወይስ ለብቻው ነው የሰራሽው?
No፣ ላያቸው ላይ ነው ያደረኩትኝ።
አዎ፣ ላያቸው ላይ ባይደረግ ጥሩ ነው። ለዛ ነው እንደዛ የጠየቅኩሽ። ለምንድን ነው አንዴ እጅሽ ቢያመልጥሽ ማለት ነው ለማስተካከል ስለማይቻል separately ለብቻው dressing ይሰራል። Acidic ከሆነ የሆነ sweet ነገር ተጠቅመሽ balance ታደርጊዋለሽ። Sweet ከሆነ ትንሽ አሲድ ተጠቅመሽ balance መደረግ አለበት መጀመሪያ ላይ ማለት ነው። And then you can mix in። ብሮኮሊ አልተቀቀለም።
No፣ እኔ most time broccoli ሰላጣ ላይ እንደ crunch የሆነው ራሱ fresh ይዘቱን ጠብቆ ሲሆን ደስ ይለኛል።
ዝም ብሎ አይከተፍም። Reason አለው፣ professional መልስ አለው። Edible bacteria የሚባል አለው። So ያ ነገር የሚወጣው soak ስታደርጊው በ citric ነገር፣ በ lemon ሊሆን ይችላል፣ በ vinegar ሊሆን ይችላል። Float ያደርጋል፣ ያ ይወጣል። ከዛ በኋላ ከትፈሽ ብታደርጊው okay። አንቺ ግን direct ነው ከትፈሽ ያቀረብሽው። That's wrong። እሺ፣ ሌላ ምንድን ነው?
አሪፍ point ነው ያየኸው። እኔ እንደውም blanch ያደረግሽው ነበር የመሰለኝ።
አጠብኩትኝና ከዛ እንትን አልኩት።
ልክ ነው።
አሸዋም ሌላም ነገር ቢኖረው ደግሞ
አዎ፣ ካብራክ ያለው በጣም ጥሩ point ነው ያነሳው። አሪፍ ነው። አዎ፣ blanch መሆን አለበት የግድ ነው። እኔ blanch የሆነ ስለመሰለኝ ነው አሪፍ ነው ያልኩት።
Meat preparation ኑ pâté ው ቆንጆ ነው። ትንሽ over mix አይደረግም። እዚህ ነው የሚያራሱ tough ነው የሚሆነው። ስጋ በታሸ ቁጥር it gets tough፣ ምንድን ነው ይጠነክራል። ትንሽ አለው ነገር የተጋነነ አይደለም። በእርግጥ አይቻለሁ። Season በደንብ ታደርጊ ነበር። ጥሩ ነው። Seasoning ኡ ምናምን ቆንጆ ነው። Plus extra effort ኡ ምንድን ነው ይሄ cream sauce ሰርተሽ ማድረግሽ ቆንጆ ቆንጆ flavor ሰጥቶታል። Pineapple ኡ
እኔ ጋ ግን juicy ነው።
Juicy ሳይሆን ያልኩት tough ነው ያልኩት። Meat ኡ ትንሽ tough ነው፣ juicy ነው። Juicy ነቱን ብቻም ሳይሆን flavor ም ቆንጆ flavor ነው ያገኘሁበት። እጅግ በጣም ቆንጆ ነው። ይሄኛው ያው fritter የምንለው አለ፣ ትንሽ በ butter አልፎ ሲጠበስ ማለት ነው። አናናስ fritter እንደሱ ቢሆን ደስ ይለኛል። ግን ይሄም የመጣበት way ጥሩ ነው፣ ጥሩ ነው። የሚበረታታ ነገር አለሽ።
ጀግና ነሽ፣ ጎበዝ።
የተሰጠኝ ግብአት በጣም አሪፍ ነበረ። ግን ያው ከካሜራ ፊት ለፊት ሆኜ ስለምሰራው የነበረው like ያወዛግብ ነበረ ምን እንደምሰራ። ግን እግዚአብሔር የተመሰገነ ይሁን፣ ደስ በሚል ሁኔታ ጨርሼዋለሁ።
ሁለተኛው ገበታ የዘይነባ ነው። የዘይነባ ገበታዎች ግን የተለያዩ አይነት ነገሮች ስለሆኑ ዳኞች ስራ በዝቶባቸዋል፣ እየቀመሱ ነው። እስከዛ ግን ሄለን ጋር የቀረኝ ነገር አለ። ኳስ የምትጫወቹ የት ነበር?
ትምህርት ቤት።
ለትምህርት ቤት ነው ከወንዶቹ ጋር?
Yeah። ያው ውሎዬ ከነሱ ጋር ነው። Most በጣም ምግባባው ከወንዶች ጋር ነው ከሴቶች ይልቅ።
በኳስ ገጠመኝ?
ግን ኳስ ትምህርት ቤት ውስጥ ነበረ የምጫወተው። አምበል ነበርኩ።
አምበል ሄለን ምን ገጥሞሻል? እንደው በኳስ ስትጫወች?
ተመትቻለሁ። ቀንታ ምርጫ ስንመረጥ እንትን ይደረግ የለ like አጥቂ ማን መሆን አለበት ምናምን በሚለው እና የዛን ሰዓት ብርቱም ስለሆንኩ ድምፄም ጎርነን ያለ ምናምን ስለሆነ የጎረምሳ ድምፅ ስላለኝ እና like handle ማድረግ እችላለሁ ሌሎቹንም በሚለው አምበል ሲመርጡኝ አንዷ መሆን ትፈልግ ነበር እና እዚህ ጋር መታኛለች። I don't forget that.
ከዛስ? ከዛስ?
ማይቀር ነው።
ምንም አይደንቅም። ያው ካብራክም ቦክሰኛ ነበር። ከዛ ነው ያው አንቺም ኳስ ተጫዋች ነበርሽ፣ ዛሬ ሼፍ ሆነሻል። ካብራክም ከቦክሰኝነት ነው ወደ ሼፍ የመጣው። ያው
እኔም ደስ ይለኛል እንደሱ ብሆን።
እ?
እኔም ደስ ይለኛል እንደሱ ብሆን። If I got the chance ነው ሼፍ Yeah።
መሆን ነሽ እኮ ካሁን በኋላ። አሁን እኮ ሰፈር ሼፍ ሄለን ምናምን እኮ ነው የሚሉሽ።
በደንብ።
ያቀልጡታል ሰፈር አሁን።
Yeah፣ በደንብ ሰርቼበት ከዚህ በተሻለ መልኩ የተሻለ ቦታ መድረስ ፈልጋለሁ በዚህ ሙያ።
ግን በቴስታ አግብተሽ ታውቂያለሽ? በቴስታ?
ተማትቼ አውቃለሁ።
እሺ ሰምታችኋል ዳኞች። ያው ተማታ ታውቃለች። አሁን ትተሻል፣ አቁመሻል መማታት?
አዎ፣ እግዚአብሔር ይመስገን።
ሁለተኛው ገበታ የዘይነባ ነው። ሼፍ ካብራክ ምን ትላለህ?
ጥሩ እንቅስቃሴ ነበር። አካባቢሽ ንጹህ ነው። የመረጋጋት ነገር ይታያል። መደናገጥ የለብሽም። ይሄ ደግሞ ለአንድ ሼፍ ወይም cook ትልቅ ግብአት ነውና የተሟላ ነገር አለሽ ማለት ነው። ወደ preparation በምንመጣበት ሰዓት ያየኋቸው ትንሽ መስተካከል ያለባቸው ነገሮች ይኖራሉ። አንደኛው waste management የሚባል ነገር አለ። የሚተራረፉ ነገሮች ለሌላ ጊዜ መቀመጥ አለባቸው፣ የሚተርፉ ከሆነ ማለት ነው። Direct ወደ garbage ነው የምታያቸው ሳይሽ።
አቮካዶ አልበሰለም፣ የለውም የበሰለ ሙላ።
Blend ም ሊደረግ ይችላል። ሌላ mechanism ይፈልጋል እንጂ ዊ ካናት ስሮው፣ ገንዘብ ነው የሚወጣውና ገንዘብ አንወረውርም። እንደሱ አይደረግም።
አንዳንድ ጊዜ ይቅርታ፣ እዚህ ጋር ለመፈተን ያልበሰለ አቮካዶ እናስቀምጣለን። ካልበሰለ በእጅ ይነካና እዛ ይቀርና ቁጭ ብሎ የሚበስል አትክልት ስለሆነ አቮካዶ ቀኑን ጠብቆ ይበስልና ለሚቀጥለው ይሆናል። ለዚህ ነው ሼፍ ካብራክ ስላቋረጥኩ በጣም ይቅርታ።
ችግር የለም። ጥሩ።
እኔ አይቼ ነበር፣ ሌላም ሳይ የለም። ከዛ ጫፉ ላይ ያለውን ነው የተጠቀምኩት። አልበሰሉም።
ሌላ የ cooking time ላይ እንቁላል ለመጥበስ ስራው ሲጀምር ነው የጠበሽው እና ወደ መጨረሻው ላይ መጠበስ የሚገባውን early ነው የሰራሽው። Discolor እየሆነ ነው አሁንም ያለው ማለት ነው። In addition to that በ wooden spoon ተጠቀሚ። በ wooden ማለት የእንጨቱ ማማሰያ or ፕላስቲክ። መጥበሻው nonstick pan ስለሆነ ስለመያዝ ስለሌለበት እነዚህ አይነት metallic ማንኪያዎች ያበላሹታል። መጥቼ ነግሬሻለሁ። ከተመልሼም ቁጭ ስል ከጭራሽ በ spatula ትመቹ ነበረ።
ግራ ገባኝ እኔ እሱ ጋር።
የእንጨቱ ማማሰያ ተጠቀሚ፣ ይበላሽብናል ነው እንዲያልኩሽ። ትሰሚዋለሽ፣ ይተላለፋል። So ነግሬሽ መጣው። ከመጣው በኋላ በ spatula ማለት የምንገለብጥ turner ኡ ማለት ነው፣ በሱ ትመቹ ነበረ። እንደውም ላስቆም ሁሉ ፈልጌ ነበር። ለምን መጥበሻው ለሌላ ተወዳዳሪ እንጠቀምበታለን። ተግባባን። አሁን ሌላው point መሬት ላይ ነው የምታስቀምጪው። ቀን መሬት ላይም አይቀመጥም። ቤትም ሆቴልም የትም ቦታ ምግብ በሚሰራበት ቦታ ላይ አይቀመጥም። ሌላ ደግሞ እንደዚህ ምግቦቹ ተሰርተው መጥቷል። የተሰጠሽ ግብአት actually ተጠቅመሻቸዋል። ነገር ግን incorporate ወደ አንድ ቢመጡ ደግሞ more አሪፍ ነው። ወይ ሁለት ቢሆኑ ወይ ምናምን እያንዳንዷን ነገር በሚቻለው ነገር ቀርበዋል። እንደ ቤት እመቤት ካየሁት ነው። እንደ professional ካየሁት ግን አሁንም ልክ አይደለም። Incorporated አይደለም፣ አንድ ላይ አይደለም የተሰራው። እንግዲህ ውጤቱን ከሼፍ ፍስሐ በኋላ አብረን እናየዋለን።
የሼፍ ካብራክ ለዘይነባ የሰጣትን አስተያየት ሰምተናል። በዚሁ እናንተም እየተማራችሁ እያወቃችሁ ለሚቀጥለው እንዲጠቅማችሁ እንጂ ሁል ጊዜ እያስተማረ የሚሄደው ምርጡ ገበታ ነው። የሚቀጥለውን የዘይነባን ምግብ የቀመሰልን ሼፍ ፍስሐ ነው። ሼፍ ፍስሐ ምን ትላለህ?
ያው ቤትሽ በጣም በጥሩ ሁኔታ የምትሰሪ የቤት እመቤት ትመስያለሽ። ብዙ ነገር ያው ጥሩ ነው። እዚህ መደናገጥ ሊሆን ይችላል ነገሮች እንትን የለዋወጠብሽ። ምንድነው ስራውን ስትጀምሪ ምንጊዜም በጣም አሰራር ገንዘብን፣ ጊዜን፣ ሁሉን ነገር የቆጠበ መሆን አለበት። በቤትሽም ስትሰሪ አንቺ ከየት ጀመርሽ? ምንም መጥበሻውን ምናምን ሳታቀርቢ እሳቱን አነደርሽው። እሳቱ እየነደደ ነው አይደል? እሳቱ እየነደደ አንቺ ግን ገና መጥበሻ እየፈለግሽ ነው። እንደዛ አይደረግም። ሁልጊዜ እሳት on የሚደረገው ምክንያቱም ጋዝ በጣም ውድ ነው። ቤትሽም ኤሌክትሪክም ቢሆን ያለ አግባብ ማባከን የለብንም አይደል? ስለዚህ በአግባቡ መጠቀም ያስፈልጋልና እቃዎቹ ከቀረቡ በኋላ ነው ማንደድ የሚያስፈልገው። እሱ የመጀመሪያው እንትን ነው። ሌላው ሁለተኛው እጅ ላይ ምንም ነገር አይከተፍም። በዚህ ልሻል አቮካዶን እዛው እጅሽ ላይ ነው የጨረስሽው አይደል?
በማንኪያ ከቆራረጥኩት በኋላ በማንኪያ ነው።
አይደለም፣ በቢላ እጅሽ ላይ ነው የሰነጠቅሽው ዙሪያውን አይደል? መክተፊያ አልተጠቀምሽም። ያ ማለት ድንገት ቢያመልጥ በቃ ስራሽ በሙሉ ይበላሻል። ለምን እጅሽን ይወጋሻል ቢላው በጣም አደገኛ ስለሆነ ማለት ነው። መክተፊያ ላይ ነው መጠቀም ያለብሽ ማለት። ሌላኛው ቢላ ይዞ መንቀሳቀስ በጣም አደገኛ ነው። ቢላ ይዞ መንቀሳቀስ ማለት ዳቦውን ልትቆርጪ ስትይ ቢላውን ከዳቦ ጋር ይዘሽው ነበረ። የሆነ ሰው ቢነካሽ እና ብትወርቂ ቀጥታ እጅሽ ይቆረጣል፣ መውደቅ ስላለ ማለት ነው። እና ይሄ ከደህንነት አንጻር ጥንቃቄ ማድረግ ያስፈልጋል። ሌላኛው በተለያየ ጊዜ comment የምናደርገው አቀማመስ የቤት እመቤት ብትሆኝም ያው ብዙ ጊዜ ባህላዊ አቀማመሱ የማይደገፍ ነው እና ይሄን እዚህ ጋር ማንጸባረቅ እዚህ ጋር ለ show ም ስለሆነ እዚህ ጋርም መምጣት የለበትም። ምክንያቱም ቀመስሽ፣ እዚህ ላይ ያረግሽ፣ ላስሽ፣ ስራውን ቀጠልሽ። አሁን ቀምሰሽ ብትታጠቢ ኖሮ ችግር አልነበረውም፣ ግን ስራውን ቀጠልሽ። ያ ማለት አንቺ ተመርምረሽ አይደለም ስራው ላይ አሁን የገባሽውና ለተመጋቢዎችሽ አንቺ ላይ ያለው ነገር በቀላሉ እንዲተላለፍ ይሆናል ማለት ነውና ይሄን ሁሌ ጥንቃቄ ማድረግ ያስፈልጋል። ከዛ ውጭ ብዙ ነገሮችን ያው ካብራክ አንስቶልሻል። ይሄን ነገር የሰጠነው ተዋህዶ የሆነ አንድ ምግብ እንዲሆን ነው፣ አንድ ምግብ እንዲሆን ነው እንጂ ሁሉም ለየብቻው እንደዚህ እንዲመጣ አልነበረም። አሁን ይሄ porridge ኡን ምን እንድናደርገው ነው? በቀጭን መልክ ነው? በምን መልክ ነው? አይተሸዋል?
ሲቆይ ወፈረ ነው እንጂ እኔ እንዳጃ ነበር የተጠቀምኩት።
አዎ። ስለዚህ ሁልጊዜ ለቤት ለልጆችሽም ይሁን ለማንም ሰው porridge ስትሰሪለት የመመገቢያ ሰዓቱን መገመት አለብሽ። አሁን እኔ ከሰርቸው እስከሚመገቡ ድረስ ያለው የቅጥነቱ መጠን ምን ያህል ነው የሚለውን መገመት እንግዲህ የሰራተኛው ፋንታ ነው። አሁን እኔ ጋ ሲደርስ ልበላው ለመቅመስም ከማንኪያው ሲጀመር አይላቀቅም፣ በጣም ወፍሯል ማለት ነው። እና ሁልጊዜ ምግብ እስከ የሚመገብበትን ሰዓት እያሰብን ነው መሰራት ያለበት። እና መጨረሻ ላይ ምናልባት ቅድም በአድናቆት ነው የጀመርኩት፣ በአድናቆት ለመጨረስ ያህል እንትኑ 7 Up ኡን ለ syrup ተጠቅመሽበታል ከሌላ ነገር። ይሄ ጥሩ creativity ነው። በጣም ደስ የሚል ጥሩ የሆነ ቃና ሰጥቶታል። እና ያው በአጠቃላይ እንግዲህ ያለውን ነገር ውጤቱን እናየዋለን በድምሩ ይሄን ይመስላል።
የመጀመሪያው ዙር አሪፍ ነበር፣ ግብአቶቹም አሪፍ ናቸው። ግን እኔ በጣም ተደናግጬ ነበር። ካሜራው በቃ ከራስ ራሴ ሲሄድ የሌለ ነው የደነገጥኩት። በቃ መወድቅ መወድቅ ነገር ሁላ መስሎኝ ነበር። በጣም ነው የደነገጥኩት እና ልሰራው ያሰብኩት ነገር ራሱ ጠፋብኝ። በቃ መስራትም አልቻልኩም። አልፋለሁ ብዬ አላስብም። በጣም ስለተደናገጥኩ የሰራሁት ነገር ሁላ በቃ።
ያልተቋጨው ገበታ የስምረት ነው። ስምረት ግን በዚህ አጋጣሚ የኔን እይታ ልነግርሽ የምፈልገው ምግብ መስራት በጣም ትችያለሽ። ያስታውቃል፣ በደንብ ያስታውቃል። አላለቀም፣ በሰዓቱ አልጨረስሽም። ግን እዚህ ድረስ መጥተሽ ዝም ብለን ደግሞ እንድትሄጂ አንፈልግም። ምግብሽን ነይና አቅመሻቸው።
Oats ኡ ሁሉ አናናሱ ሁሉም እዚሁ ላይ ነው።
ሁሉም እዚሁ።
አንድ ላይ
አንድ salad ነው የሰራሽው?
Salad ነው የሰራሁትና oats ኡን መጀመሪያ ቅቤ ያደረግኩኝ፣ ቅቤ በ garlic ጠበስኩት። ከዛ በኋላ ወተቴን ጨመርኩና ወተቱ ሞቅ ሲል ክሬም አስቤ ነበር። ያው ሰዓቱ ሲሄድ የተወሰኑ ቅመሞች አድርጌ ማር ጨመርኩኝ። ማሩና oats ኡን አንድ ላይ፣ ከዛ oats ኡ ትንሽ ወፈር ማለት ሲጀምር መኮረኒውን አንድ ላይ አድርጌ ያደባለኩት። ከዛ salad ኡን ደግሞ ለብቻው mustard ና olive የተለያዩ ሌላ ቅመማ ቅመሞችን አድርጌ salad ኡን ሰራሁት። አንድ ላይ ያደባለኩት። እንቁላሉን ደግሞ ከ salad ኡ ጋር አንድ ላይ።
Cheese ምናምን አልጠቀምሽም?
Cheese አልተጠቀምኩም፣ አስቤ ነበር።
Okay። ክሬሙ እንደ ሶስ ማለት ነው።
አዎ።
ለዚህ ለማካሮኒውም ለ salad ኡም የነበረሽ እንቅስቃሴ ቆንጆ ነው። ጠለቅ ያለ እውቀት እንዳለሽ የሚያሳዩ ነገሮች አሉ። Accuracy ነገር ነበር። ይሄ በትክክል አከታተፍ፣ የከተፍሽውን ነገር በአግባቡ እቃዎች ላይ ማስቀመጥ፣ ያው more ወደ ምንድን ነው ያመዘነው ያንቺ እንደ ወደ preparation ኑ ላይ፣ ወደ cooking ኡ ሳይሆን preparation ኑ ላይ። Preparation እንደዚህ ረዳት cook እንደምንላቸው assistant cook የሚባሉ አሉ። ወደ ገና ወደ እሳቱ ያልተጠጉ ማለት ነው። እሱ ላይ ነው more focus የምታደርጊው። ከዛ ውጭ የምትጠቀሚያቸው ግብአቶች by itself ጥሩ ናቸው። Black olive፣ እንቁላል መቀቅ፣ እንቁላሉ actually ሰተንሻል። Additionally ይሄንን ምንድን ነው ማካሮኒን መጠቀሙ ፕላን ስታደርጊ ነበር፣ ስትጽፊ ነበረ። ያ ነገር ሁሉ ጥሩ ነገር አለው። ነገር ግን ትንሽ ቅር ያለኝ ነገር ምንድን ነው፣ crowded ነው ቦታሽ፣ Over crowded ነው። እቃ ይመጣል ይመጣል፣ ቅመሙ ይመጣል፣ ከዛም ታመጫለሽ፣ አይመለስም። ያ ደግሞ finally at end of እንትን preparation ኑ ሲያልቅ plate መስሪያ ነው አይደል ቦታው። እንደሱ መሆን አለበት። ከስር ከስር መነሳት አለበት። ሌላ ይሄ garbage እንደዚህ ትንሽ ስትልጭ የምታስቀምጭባት እቃ ምናምን፣ የ hygiene management ሽ ሁሉ ነገር perfect ነበረ። Perfect ነው። ሌላ ቅድም እሷን እንደተናገርኩት ሄለንን dressing ም ስታደርጊ አንቺም እዛው ነው mustard ምናምን የምታደርጊው።
ሰዓት ነው እንጂ በሀሳቤ ሌላ ነበር።
ሰዓት ተብሎ ምግብ አይበላሽማ። አዎ፣ ሀሳብ ሌላ ጉዳይ ነው። ሀሳብ ሌላ ጉዳይ ነው። ምግብ መበላሸት የለበትም። Time management ሽንም ትንሽ ገሎብሻል። ምንድን ነው ያው የምታመጫቸው additional ነገሮች ማለት ነው። ያልጨረሹም ለዛ ነው። እና የተሰጠሽኝ ሰዓት በአግባቡ ማለት ነው። ይሄን ብሰራ ይሄ ነገር ባበዛሽ ቁጥር አትጠቀሚ ማለት አይደለም፣ ግን time ኡን እንደሚወስድብሽ መገመትም አለብን። እዚህ ጋር ቁጭ ያለው እንግዳ በሰዓቱ ሊመገብ ነው የሚመጣውና ያን እንትን በይ። ያልተቀመሰበት reason አለው። እሱን ፍስሃ ይነግርሻል።
እዚህ ጋር ግን እባካችሁ አንድ ነገር ፍቀዱልኝ። ሰዓቱ ባያጠር dressing ኡን እንዴት ነበር የምትሰሪው?
Dressing ኡን ያሰብኩት vinegar፣ oil፣ ከዛ mustard ኡን ለብቻው አድርጌ ምንድነው black pepper፣ salt፣ ከዛ እንደውም in addition የራሴን የሆነ ማዮኒዝ እሰራለሁ ብዬ ነበረ ስነሳ በአንደኛው እንቁላል፣ ግን ሳስበው ሰዓቱ ስለሄደብኝ እንቁላሌን mustard ኤን እና እንትኑ አንድ አድርጌ blend አድርጌው ከዛ blend ካደረኩት በኋላ እዚህ እንትኔ ላይ ባገናኘው ብዬ አስቤ ነበር።
ሳምራዊት በጣም አጀማመርሽ በጣም እንትን አድርጎ ነበር። በጣም ጥሩ ነበረ። ስትጀምሪ ወረቀት ላይ ምን መስራት እንዳለብሽ አስበሽ ይሄ በደንብ አቅደሽ ነበር የጀመርሽው። ግን በጣም በእቅድ ላይ ብዙ ሰዓት ወሰድሽ። በእቅድ ላይ ብዙ ሰዓት ወሰድሽ። ምክንያቱም ትግበራው ነው ብዙ ሰዓቱን መውሰድ የነበረበት እና መጨረሻ ላይ ሰዓት እያጠረ ሲመጣ ነገሮች ሁሉ ድብልቅልቅ ነው ያሉት። ያን ነው የታዘብኩት እና ያ ደግሞ ምን አመጣ? Nervous የመሆን፣ ምክንያቱም ቢላውን ጥሩ ተጠቅመሽበታል። ሽንኩርት በአግባቡ ትንሽ ቢላ ነው የተጠቀምሽው፣ አላላጥሽ ምናምን አሪፍ ነበር። ከዛ እሱን ቢላውን ይዘሽ ወደዛ ሄድሽ። ድንገት ቢያደናቅፍሽ ነገር ጦር ራስሽ ላይ ይዘሽ ነው እየሄድሽ የነበረው ማለት ነው። በቃ ይወጋሽ ነበር። በጣም መጥፎ ነው እና ምንጊዜም ቢላ ከዛው ከመክተፊያ አካባቢ መንቀሳቀስ የለበትም ስራ ሲሰራ። ሌላኛው በቃ ሰርተሽ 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 ትልቁን ስህተት አለማስተዋልሽን ነሳሽ፣ nervous መሆንሽ ማለት ነው። ምክንያቱም አቀላቀልሽበት፣ ቀመስሽ፣ መለስሽው ማንኪያውን። አሁን አሰብሽው፣ አሁን ትዝ አለሽ። ያን ምንድን ነው የወሰደብሽ? እቅድ ላይ ብዙ ሰዓት ስለጨረስሽ ነው። ማቀዱ ላይ ብዙ ሰዓት ጨረስሽ። ከዛ ደግሞ መጨረሻ ላይ ካሁን ካሁን እየተሳቀቅን ያን ሁሉ ዕቃ ተሸክመሽ መጣሽ። እንዳለ ያን ብትችይ በጥርስሽም ልትይዩ ነበር። እና ሁል ጊዜ እቅድ ላይ ብዙ ሰዓት መጨረስ አተገባበርን በአግባቡ እንዳይጨረስ ያደርጋል። ምግቡን መቅመስ አንችልም በዚህ የተነሳ፣ ምክንያቱም የቀመስሽበትን መለስሽው እዛው ጋር። የዜነባ ቀመሰች፣ በእጇ እንትን አረገች፣ ግን የሚበስል ነገር ነው የነካችው፣ አበሰለችው። ያንቺ ግን salad ነው፣ የመብሰል እድል የለውም ቀጥሎ። ስለዚህ ለተመጋቢ ምንጊዜም ቤትም ሰራን ቢዝነስም ላይ ሆንን ሙሉ ጥንቃቄ ነው የሚፈልገው ማለት ነው ስራው።
የመጀመሪያው ዙር በጣም አሪፍ ነበር። የተሰጡንም ግብአቶች ለስራ የሚመቹ ነበሩ። ያው ፕላን አድርጌ ነበረ። ፕላን ያደረግኩትንም እስከ almost ከመጨረሻዋ ትንሽ ደቂቃዎች በፊት ድረስ እየሰራሁኝ ነበረ። በስራዬም ደስ ብሎኝ ነበረ። Except የስራ ቦታዬን manage ከማድረግ ውጪ ማለት ነው። ከዛ መጨረሻ ላይ ያለችውን ሰዓት ግን ገፋዋት፣ ተዘናጋው ይመስለኛል እና ያው ሳህኔ ላይ በሰዓቱ ምግብ ማቅረብ አልቻልኩኝም። ያው ስለመጣው በጣም ደስ ብሎኛል። ቅድም እንዳልኩት 50% already አሸናፊ ነኝ። በቤቴ ጥሩ ሼፍ እንደሆንኩኝ ባለቤቴም ሁሉም ሰው ይነግረኛል። ይሄ ውድድር ነው። በእነዚህ ዳኞች መዳኘት በጣም ትልቅ አጋጣሚ ነው። እድሉ ቢሰጠኝ ደስ ይለኛል። አሁን ግን የሚሳካልኝ አይመስለኝም። እድሉ ተሰጠኝ ግን የተሻለ ነገር እንደማሳይ እርግጠኛ ነኝ።
የተወደዳችሁና የተከበራችሁ የምርጡ ገበታ ተመልካቾቻችን መተናል ተመልሰን። ዳኞችን ሲያነጋግር ለረጅም ደቂቃዎች ሲያነጋግር የቆየው በወጣቶቹና በቤት እመቤቶቹ መካከል በጀግናዎቹ መካከል የተደረገው የምርጡ ገበታ አስጨናቂ ውድድር አልቆ ለፍርድ ሰዓት ደርሰናል። በዛሬ ውድድራችን ወደሚቀጥለው ዙር የማያልፈው የማን ገበታ ነው? የስምረት ነው? የዘይነብ ነው? ወይስ የቴስተኛዋ የሄለን ነው? ዋሻው እንዴ! ወደሚቀጥለው ዙር የማያልፈው የማን ገበታ ነው? አንድ፣ ሁለት፣ ሶስት። በዛሬ ውድድራችን ወደሚቀጥለው ዙር የማያልፈው የማን ገበታ ነው? የስምረት ነው? የዘይነብ ነው? ወይስ የቴስተኛዋ የሄለን ነው? ዋሻው እንዴ! ወደሚቀጥለው ዙር የማያልፈው የማን ገበታ ነው? አንድ፣ ሁለት፣ ሶስት። አንዳንድ ጊዜ የነበረው ወዳልነበረው ይቀየራል። ዳኞች ከሚሰጡት አስተያየት ከሚያዩት ነገር ተነስተው እኔ በበኩሌ የሄለን ምግብ ነበር ያልፋል ብዬ ጠበቅኩት። ስጠብቅ ማለት ነው። የሄለን ምግብ ወደ ቤት ትሄዳለች ብዬ በፍጹም አልጠበቅኩም ነበር። ግን እንደሱ አይደለም የሆነው። የሄለን ምግብ ብቻውን አሸንፏል ዛሬ። ደግሞ ቴስታ ፈርተው ነው ያሳለፏት። በሉ ደግሞ ቴስታ ካቆመች ብዙ ጊዜ ሆኗታል አይደል? ቆየች ብለዋል። እናትየውን ወደዚህ ጥራልኛ። ኑ ምስክር ይዘን ነው የምናወራው። ኑ ወደዚህ አንዴ። ቴስተኛዋ የሄለን እናት ናቸው። 30 ሺውንም እንደዚህ ማካፈል ነው እንትን አይደለም፣ እሱንም መስጠት አለብሽ። ለምን እንዴት ነው ቴስታና ሙያን እንደዚህ አንድ ላይ ያካሄደችው እች ልጅ? ኳስ የሚጫወቱ ምናምን ምናምን ልጆች አይገባ እንዴት እንደዚህ ገብታ እንደዚህ
አሁንም አንዳንድ እንደዚህ ቴስታ እንደዛ ቦክሰኛ ነው። አሁን ከዛሬ ግን ተምራ ሁሉም ታስተካክላለች፣ የቤት እመቤቷን ትይዛለች ብዬ ተስፋ አደርጋለሁ እንጂ እስካሁን አንዳንዴም ያው
ባልሽ በጊዜ ነው የሚገባው አይደል?
ግድ ይላል።
ፈርቶ ነዋ።
ወድጄ ነው አለ። ለማንኛውም እርሶም እንኳን ደስ አሎት። የእናትም ያው ዛሬ ነው እናት የሆነችው። ከዛ ፊት የእርሶ ልጅ ብቻ ነበረች እናት ሳትሆን እና በዛ መልኩ ያደገችበትን ስርዓት ነው እዚህ ጋር የሚያሳየው እና እርሶም እንኳን ደስ አሎት። ዛሬ ሄለን እኔ ቆይ እንደዚህ አይቼ አላቅም፣ ለመጀመሪያ ወይ አላቅም፣ ረስ ዘንግቼ ካልሆነ በእድሜ ጉዳይ ሄለን በቀጥታ የ30 ሺህ ብር ተሸላሚ ሆናለች። እንኳን ደስ አለሽ። ግን ዳኞች ስለ ሄለን ምግብ የሚሰጡትን አስተያየት እንዳለ ሆኖ በእውነት ለመነጋገር እናንተ ብዙ ኢትዮጵያን የሴት እመቤቶችን ወክላችሁ እዚህ ጋር የቆማችሁ ጀግኖች ናችሁና እናንተም ደግሞ በራሳችሁ አሸናፊ ናችሁ እዚህ ጋር መጥታችሁ ስለቆማችሁ ብቻ። እሺ፣ እናንተንም ከልብ እናመሰግናለን። እዚህ ላይ የምትሰጡት አስተያየት ካለ መድረኩ የእናንተ ነው።
እሺ ሄለን እንኳን ደስ ያለሽ።
እንኳን አብሮ ደስ አለን።
ቅድም ስንናገር comment ያደረግነው ነገር እንዳለ ሆኖ እነሱ እንዲስተካከሉ አንደኛ የወጣሽበት ዋናው ምክንያት ተወዳዳሪዎችን ትንሽ ላቅ ባለ ሁኔታ ስለበለጥሻቸው ነው። ጥሩ እንቅስቃሴ አለሽ፣ confidence አለ። በጣም በሚያስፈራ ሁኔታ ነበር አካሄድሽ። እንደውም ከጠበቅኩት ውጪ preparation ኑም የመጨረሻ product ኡም ሲመጣ ማለት ነው ካሰብኩት ውጭ ሆኖ ነው የመጣውና ያ ሼፍ ፍስሐንም impress አድርገሸዋል። እኔም ደስ ብሎኛል። ስለዚህ አሸናፊ እንድትሆኝ ወስነናል ማለት ነው። ዘይባ እንትን ነገር ነው ትንሽ ያየሁት አንቺ ጋር ቸላ የማለት ነገር፣ ሁሉንም በተሰጥሽ ግብአቶች ሰርተሻቸዋል፣ ለያይተሽ ሰርተሻቸዋል። ሽንኩርት ብንሰጥሽ ሽንኩርቱን ጠብሶ እንደማምጣት ምናምን ማለት ላይ ለያይሻቸው፣ ነገር ግን አንድ ሆነው እንደው ቢያንስ አንዱን side ሌሎቹን አገናኝተሽ ብትሰሪያቸው more አሪፍ ነው። ለሌላ ጊዜ ትኩረት ይሰጥ። ስምረት ጋር ስመጣ ምንድን ነው ተመሳሳይ ነው፣ አቅም አለ። አሁንም ሄደሽ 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 ጥሩ ሄድሽ፣ የተናገርነው comment እንዳለ ሆኖ መጨረሻ ላይ ግን መቅመስ እስከማንችልበት ደረጃ ድረስ ተደረሰና ውጤት በራስሽ እጅ ተነጠቅሽ። ስለዚህ ይህንን mistake እኔ even አላስተውሎም ሁሉ ነው ያልሽው፣ አላስተውሎም ነበር ያልሽው እና እያስተዋልን ስራ ማለት ነው። በርቱ። ደስ ብሎኛል በመምጣታችሁ ራሱ።
ደስ ብሎኛል በጣም። አንደኛ ወጣት የቤት እመቤቶች ናችሁና ከዚህ show በጣም ብዙ ትማራላችሁ፣ እናንተም ብዙ ታስተካክላላችሁ። ሄለን ያው አሸነፍሽ ማለት ፍጹም ነው ማለት አይደለም። Comment ኦቹ እንዳለ ሆነው ግን ከዚህ የበለጠ ብዙ ትሰሪበታለሽ በሚል ነው። ግን ውጤትሽ ከነሱ በጣም የራቀ ስለሆነ ነው በመጀመሪያው ዙር አሸናፊ ሆንሽ። ምናልባት አንቺ በዚህ አይነት መልኩ ሁለተኛ ትመስይኛለሽ። ከዚህ በፊትም እንዲሁ አንድ ሰው አሸንፏል በአንድ show እና ይሄ ትልቅ ነገር ነው። ያ ማለት እናንተ ደግሞ ምንም አትችሉም ማለት አይደለም፣ ትችላላችሁ። በእኔ በኩል ግን ይሄን ያህል ካልኩ ይበቃል። ሄለን እንኳን ደስ ያለሽ።
ሄለን አሁን በዚህ የኳስ ቡድን ነው የምታቋቁም አይደል? ሰፈር። እሺ ዳኞች እናመሰግናለን የሰጡትን አስተያየት። ስምረት ከዳኞቹ ጋር ብዙ አውርቼ አውርቼ እንደ ባለሙያ እንደ ማብሰል እንደው ከማብሰል ጋር ስለሆነ ህይወቴ ያየሁት ነገር ስላለ እንዳታሳፍሪኝ በ30 ደቂቃ ምግብ እንዴት መጨረስ እንዳለበት training ማድረግ አለብሽ። ሌላ እውቀትሽ ግን በእርግጠኝነት ቢላዋ የሚበላ እውቀት እንዳለሽ እኔ አይቻለሁ። በቃ ላሎን ልሳሳት እችል ይሆናል ዛሬ ባየሁት እስኪ። ስለዚህ ዳኞቹን ፈቅደውልኛል። ሼፍ እዚህ ድጋሚ እንድትመጪ ምርጡ ገበታ ይፈልጋል። በሚቀጥለው የቤት እመቤቶች ውድድር ላይ እናይሻለን። ዘይነባ ደግሞ ገብቶኛል፣ አናናሱ ስታይ ምናምን ብለሽ ነበር። ከነዛ ግብአቶች ጋር አይደል የመተዋወቅ ነገር እንዴት ላርገው የሚለው ነገር የቤት እመቤት እንደመሆንሽና ያው እኛ የእኛን ባህል ምግብ ላይ ብዙ የምታዘወትሪ አይነት ስለሆንሽ ነው ይሄ ነገር የገጠመው እንጂ ይሄን ደግሞ ለመቅረፍ እንደ ዘይነባ አይነት ሰዎች ደግሞ በዘይነባ አይነት ያላችሁ ተመልካቾቻችን የሚጠቅማችሁ ምንድን ነው? የምርጡ ገበታ ውድድርን ሮብ ማታ ጠብቆ ማየት፣ ካለፈ ደግሞ YouTube ቻናላችን ላይ የገባችሁ አይታችሁ ራሳችሁን ከነዛ ግብአት ጋር እንዴት ልስራ የሚለውን እንደዚህ አድርጋችሁ በደንብ አጣምራችሁ መምጣት አለባችሁ።
እኔ ደስ ብሎኛል፣ እግዚአብሔር ይመስገን። ያው እንደምታሸንፍም እርግጠኛ ነበርኩ። ሁሉም ስራዋ ቤት የምታበላ የምትሰራው በዚህ አይነት ጎበዝ ስለሆነ ታሸንፋለች ብዬ ተስፋ ነበረኝ። እግዚአብሔር የተመሰገነ ይሁን። አሁንም ተደስቻለሁ፣ ደስ ብሎኛል። ሁሌ ለምንከታተለው ይሄ ነገር።
እዚህ ጋር መጥቼ ራሴን እንዳይ ስለፈቀዱልኝና experienced እንደሆነ ስላደረጉኝ thank you። ብቻ በጣም ደስተኛ ነኝ።
ጥርስ አስተክልላታለሁ። እንግዲህ አይደለም እያሳቃችሁ ትላላችሁ። እንግዲህ ለሌላ ሰው እንዳይስቃ ደግሞ እንግዲህ አይታወቅም። በሌላ ቦታም ብቅ ልትል ትችላለች። ስለዚህ የተረፈው ለሌላ፣ እሱ ግን መጀመሪያ ዓላማ ግን ለጥርሷ ነው።
ኤለንም ስላሸነፈች እጅግ በጣም ደስ ብሎኛል። ሌላው ደግሞ ለእኔም ሁለተኛ እድል ስለተሰጠኝ በጣም ደስ ብሎኛል። የተሻለ ነገር እንደማቀርብ እርግጠኛ ነኝ። በሚቀጥለው ለቢላውም እፈራለሁ እና በጣም አመሰግናለሁኝ ወደዚህ ፕሮግራም ስለመጣሁኝና ስለተቀበላችሁ። ማመስገን የምፈልገው ይህንን ፕሮግራም ላዘጋጀው ለኢቢኤስ ቴሌቪዥን እጅግ በጣም ምስጋና ላቀርብ እፈልጋለሁኝ። የሼፍን ሙያ በጠቅላላ የምግብን ዝግጅት ከአገራችን ላይ በአንድ ደረጃ ከፍ አድርጎታል ብዬ አስባለሁ። ምክንያቱም ሁላችንም በቤታችን ውስጥ ስናበስል ባህላዊ በሆነ መልኩ ከ safety አንጻር፣ ከንጽህና አንጻር ብዙ አስበናቸው ማናቃቸውን ነገሮች እንድናይና እንድንማርበት አድርጎናል። እና እዚህ ውድድር ላይ ስመጣ እና ሳየው show ውን ራሱ ከውድድሩና ከምንሸለመው ሽልማት ባሻገር ዳኞቹ የሚሰጡን አስተያየትና እዚህ ላይ የምንማረው ትምህርት በጣም ከፍተኛ ነውና ለሀገራችንም አንድ step የምግብን ዝግጅት አንድ step ከፍ ያደርጋል ብዬ አስባለሁ።
ማሸነፏ እርግጥ ነው ደስ ብሎኛል። ከቤት ስመጣ አሸንፋለሁ ብዬ ነበር የመጣሁት በሙሉ እርግጠኝነት።
ውድ ተመልካቾቻችን ፕሮግራማችን እንዲህ ደስ ባለ በአማረ መልኩ ተጠናቋል። ውድድሩን የመራውላችሁ ሼፍ ዚ ነኝ። እስከ ሳምንት፣ መልካም ሳምንት።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ይጎብኙ። ኢቢኤስ።